እስኪ በይ ልጄ ያንን መድኃኒት ፈልጊና ቀቢ። እኔማ አንድ ነገር ብሆን አንቺን አንዷን ልጄ አደራ የምሰጠው አንድም ዘመድ የለኝም።
ምን ተገኘ?
በቀደም የነገርኩሽ ባሌ ሀብትና ንብረቱን በእኔ ስም እንዲያደርግ አደርገዋለሁ አላልኩሽ?
ኢና ሊላሂ ወኢና ኢለይሂ ራጂዑን። አንቺ ምን ሆነሽ ነው? ባልሽ በህይወት እያለ የልጆችሽን አባት፣ በዛ ላይ ስንት ነገር አብረሽ ያሳለፍሽውን ባል እንዴት እንደዚህ አይነት ነገር ታደርጊያለሽ? ትንሽ እንኳን አላህን አፈሪ።
ምን ማለት ነው? ነገ እሱ አንድ ነገር ሲሆን ማለት ነው እኔ ቁጭ ብዬ የእንጀራ ልጅሽ ሀብትና ንብረቱን ትካፈልሽ እያልሽኝ ነው?
ሆስፒታልም እየደረሰ ነው። አብሽሩ፣ ዱዓ አደርግሎታለሁ። አላህ አፊያ ያደርጎታል። ከዚህ በኋላ ስልኬንም ሰጦታለሁ። ባላህ ፍቃድ ከኔ የሚጠበቀውን አስፈላጊውን ነገር ሁሉ አደርጋለሁ። ይደውሉልኛል እማማ።
እሺ እሺ ልጄ፣ አላህ ያሳድግህ።
ምን አለ ስልኬን ከምሰጣቸው ስልካቸውን ተቀብዬ ወዴት እንደሆኑ ደውዬ ጠይቃቸው ነው። ትልቅ ስህተት ነው የሰራሁት። አምላክ እርሳቸው ጋር ጤና
እኔ እንደው በሽታዬ ሳይብስ ከአንድ ከጥሩ ሰው አገናኝሻለሁ።
ማነው? ዘመድ ነው?
ዘመዶቼንማ በጊዜ አጥቻቸው።
የድሮ ጓደኛሽ ነው?
እንደሱም አይደለም ልጄ።
ታዲያ ማነውማ?
ፈጣሪ ሊያስተምረኝ ብሎ ጥሩ ደግ ፈጣሪውን የሚፈራ ለወደደው ብቻ ሳይሆን ለጠላቱም ደግ የሚውል ጥሩ የሚሰራ ሰው።
አልገባኝም። ለወዳጁስ እሺ፣ ለጠላቱ እንዴት መልካም ይውላል?
የሚገርመው እሱ አይደል ልጄ፣ ደግ ለዋለለት ብቻ ሳይሆን ክፉ ለዋለለትም የሚውል ጥሩ ሰው ነው ልጄ። እኔ አንድ ነገር እንኳን ብሆን አንዷን ልጄን አንቺን አደራ መሰጠው ሰው ነው።
እንዴ እማ ዞረሽ እዛው። እኔ አንቺ እንድትኖሪ ነው የምፈልገው።
እሱማ መች አጣሁት። ግን ሰው ለሰው መድኃኒት ነው። ሰው መኖሩ ጥሩ ነው። ስለዚህ እኔ አንድ ነገር እንኳን ብሆን ለእሱ ነው የምሰጥሽ። ስልኬ ላይ ከላይ ያለው ቁጥር እሱ ደዊና ደዊና ስጪ ልጄ።
ሄሎ፣ አንዴ እናቴ ፈልጋህ ነው።
እሺ፣ መርሐባ።
ሄሎ።
እኔ ነኝ።
ይቅርታ አላወቅኩትም እናቴ።
አይ ማን ብዬ ላስተዋውቅህ? በስሜ ወይስ በምግባሬ?
በተመቾት እናቴ።
ያቺ ከንቷ ሴት ትንሽ ነገር ጠይቀሃት የከለከለች።
እንዴት ኖት እናቴ? ሰላም ኖት? ሰሞኑን እኮ ሳስብ ነበር ስለ እርሱ። የኔን ስልክ ሰጥቼዎት ብቻ የእርሱን ስልክ ሳልቀበል በመቅረቴ በጣም ነበር ስቆጭ የነበረው። እንዴት ነው ተሻሎት?
ሶብኛል እባክህ፣ አሞኛል።
ምን ባሰቦት እንዴ? በቃ ችግር የለም፣ አድራሻውን ይንገሩኝና አሁን መጥቼ ሐኪም ቤት ወስዶታለሁ።
እሱ ዋጋ የለውም ልጄ። እኔ ለጥብቅ ጉዳይ ነው የምፈልግህ። ቶሎ ብለህ ና ልጄ።
ችግር የለም፣ በቃ አድራሻውን ብቻ ይንገሩኝ። አሁን እመጣለሁኝ። አድራሻውን ይንገሩኝ።
ያልኩ ቦታ አይጠፋህም አይደል ልጄ?
በቃ እሺ፣ እመጣለሁ።
በል እንግዲያውስ ተቸገርልኝ።
እሺ እናቴ፣ በቃ እመጣለሁ። አሁን እመጣለሁ።
እሺ እሺ፣ አላህ ይስጥልኝ።
እሺ ማ፣ እሺ እሺ እሺ።
እሺ።
እንዴ ነጃት፣ ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው? ሁሉ አማን ነው?
ደህና።
እዚህ ነሽ እንዴ?
አዎ። አንተ እዚህ ምን ትሰራለህ?
ማዘር ስልክ።
አንተ ጋር እንደ ደወል ነው።
አሁን ጋር ነው የደወላችሁልኝ እና ልግባ ታዲያ አይፈቀድልኝም?
ኧረ ግባ፣ እየጠበቀች ነው።
እሺ እሺ። ሰላም አለይኩም።
ወአለይኩም ሰላም። ልጅ የመጣ።
እንዴት ነው እናቴ?
ደህና ነኝ። ነጃትዬ ወንበሩን ስጭው።
እንዴት ነው አልተሻሎትም እንዴ?
አሞኛል ልጄ፣ አሞኛል ልጄ። ይኸውልሽ አላህ የሰጠኝ ልጅ ያ ደጉ ሰው ለእኔ ጥሩ ዋልልኝ ያልኩሽ ልጅ እሱ ነው።
እንዴ እሱ ነው እንዴ? ሲገርም ለእኔም የተወሰደብኝን ገንዘብ የሰጠኝ እሱ ነው።
አጃይብ ነው፣ አጃይብ ነው ልጄ። ለካ የልጄን እንባ ያበስከው አንተ ነህ እንዴ?
ኧረ እናቴ እኔ ምን አደረግኩ? ሰበብያውን ነው እንጂ ያደረስኩት። ሁሉንም ነገር ያደረገው አላህ ነው።
ለዚህ እኮ ነው ለእኔ ባይገባኝም ፈጣሪ የላከልኝ አልኩት። በይ ነጃትዬ ቡና ፊት ተነሽና።
አይ አያስፈልግም እናቴ።
እንዴ ምን ነው ልጄ ነጃት ቆንጆ ቡና ታፈላልሃለች። ታፍላል ልጄ።
ሁሉንም ነገር ጨርሼ ስለመጣሁ ነው።
እሺ በይ ልጄ ነጃትዬ ሂጂ ከጓደኞችሽ ጋር ተጫወቺ።
እሺ።
በጣም አመሞት እንዴ እናቴ?
አዎ ልጄ፣ በጣም ነው ያመመኝ። አሁንም አብሶብኛል ልጄ።
ታዲያ ለምን ሐኪም ቤት አንሄድም? ምን ሐኪም ቤት አልሄድም ይላሉ?
አይ ልጄ፣ ሐኪም ቤትማ መስጠት ያለባቸውን መድኃኒት ሰጥተው ሸኝተውኛል። ታይ የተባልኩትን ነገር ብቻ ነው መተው ያልቻልኩት ልጄ።
አታድርጉ የተባሉትን ነገርማ ትተው ነው ሰበብያዋን ማድረስ መቻል ያለቦት እናቴ።
አይ ልጄ፣ አሁንማ ምኑን ተዋለሁ ብለህ ነው። በአስቸኳይ እንድትመጣልኝ የፈለግኩት የዚች አንድ ልጄ አደራ ልሰጥ ነው ልጄ።
ለእሷም ቢሆን እኮ መኖሮት ነው የሚጠቅማት አይደል እንዴ እናቴ?
እኔ አሁን በአስቸኳይ እንድትመጣ የፈለግኩ ትልቅ ሚስጥር ስላለኝ ነው።